Opening ኦቹን window አለ፣ door አለን። ስለዚህ ከ door እንጀምርና ለምሳሌ በዚህ በኩል to left እና to the front opening አለን። ስለዚህ ለምሳሌ የምንፈልገው ቦታ ላይ እንሄድና door በ architecture ስር door tool አለ። እሱን ተጠቅመን then እዚህ property ላይ ስንመጣ እንደምታዩት ብዙ አማራጮች አሉ። እዚሁም ጋር ያሉትን dimension ኦች መርጣችሁ መጠቀም ትችላላችሁ። As well as ደግሞ edit type ላይ መጣችሁ edit type አለ። Edit type ላይ ተመጡና door material ን ማስተካከል ትችላላችሁ። የፈለጋችሁትን material texture መቀየር ትችላላችሁ። Dimension ኑንም ማስተካከል ትችላላችሁ። አሁን ለምሳሌ dimension ከ rail በኩል ያለን door እንደምታዩት 76 ሳንቲም ነው። ስለዚህ 76 ሳንቲሙን እዚህ ጋር width ላይ እንሞላለን ማለት ነው። Width 76፣ height ደግሞ 2 ሜትር ከ13 ነው የሚለው፣ 2 ሜትር እናድርገው 200። ሌሎቹ የራሱ የ door ኡ material ኦች ስለሆኑ እነኝህን ማስተካከል አይጠበቅብንም። Then apply ብለን okay ብለን እንወጣለን። ከዛ የምንፈልገው ቦታ ላይ እንሄድና እንደምታዩት ማስቀመጥ እችላለሁ። ወደ ከውጭ በኩል ከሆነ፣ ወደ ውጭ የሚከፈት ከሆነ door ኡ በውጭ በኩል close ሲሆን ወደ wall ኡ ያስቀምጥልኛል። Wall ላይ close ካልሆነ እንደምታዩት አያስቀምጥም። ስለዚህ wall ላይ የግድ close መሆን አለበት attach እንዲሆን ማለት ነው wall ላይ። ስለዚህ በዚህ መልኩ እንደምታዩት የምንፈልገው ቦታ አስቀምጠን ከዛ offset ከሆነ offset እያደረግን ማስቀመጥ እንችላለን። ከፈለግን ደግሞ አቅጣጫውን ለመቀየር እዚሁ ጋር እንደያዝነው space በመጠቀም space ን ስትነኩ እንደምታዩት አቅጣጫ ይቀይርላችኋል። ወደ የሚከፈትበት አቅጣጫ ማለት ነው። ይሄ ወደ ግራ ወደ ቀኝ እያደረገ ይቀይርላችኋል space ን በመጠቀም shortcut ማለት ነው። ስለዚህ ለጊዜው እኛ የሚከፈተው በሩ to the left ስለሆነ በዚህ መልኩ click አድርገን ማስቀመጥ እንችላለን። 3D ላይ መታችሁ እንደምታዩት በ rail በኩል ያለው door በዚህ መልኩ ተቀምጧል ማለት ነው እንደምታዩት። ስለዚህ ground ላይ እንሄዳለን። Then edit ማድረግ ብትፈልጉ ይሄ door አሁን በስህተት ከሆነ ወደ ውስጥ የተቀመጠው እነኚህ arrow ዎቹን በመጠቀም ወይም ደግሞ ቅድም እንዳልኳችሁ space ን በመጠቀም edit ማድረግ ትችላላችሁ። Arrow ዎቹን click ስታደርጉ ወደ ውጭ፣ ወደ ውስጥ፣ ወደ ውጭ ከሆነ የውጭውን arrow በመጠቀም መቀየር ትችላላችሁ በዚህ መልኩ ማለት ነው። Spacing ካለው ደግሞ ለምሳሌ ከሰራችሁ በኋላ ወይም ከመስራታችሁ በፊት መጻፍ ትችላላችሁ። ለምሳሌ ከ edge እስከ በሩ እስካለበት ድረስ ያሉትን dimension ኦች add እናደርግና እነኚህን add አድርገን then የሚመጣልን total እዚህ ጋር እንደምታዩት ከዚህ ከ column edge ጀምሮ ነው የጻፈው። እዚህ ጋር click አድርጋችሁ dimension መስጠት ትችላላችሁ። የ door ኡን spacing ማለት ነው። Offset በግራም በኩል ከሆነ click አድርጋችሁ እዚህ ጋር offset የሚሆነውን dimension መጻፍ ትችላላችሁ። በቀላሉ ጽፋችሁ exact location ላይ exact ቦታ ላይ እንዲቀመጥ ለማድረግ ማለት ነው። በዛ መልኩ ማድረግ ትችላላችሁ። Then እንቀጥላለን። እዚች ጋርም door አለን። እንደምታዩት እዚህ ጋር 80 ሳንቲም door አለን። 80 ሳንቲም። ስለዚህ እሱን እንሰራለን ማለት ነው። Door ላይ እንሄዳለን። Door ላይ ከሄድን በኋላ ምንድነው የምናደርገው? Property ላይ እንመጣና property ላይ መተን እዚህ ጋር property ላይ እንመጣና edit ብለን duplicate እናደርገዋለን። ምክንያቱም ተመሳሳይ እንዳይሆን dimension ኣቸው የተለያየ ስለሆነ edit ላይ እንመጣለን። Then እዚህ ጋር duplicate እንደምታዩት type property ላይ duplicate tab አለ። እሱን በመጠቀም duplicate እናደርገዋለን። ስለዚህ ከፈለግን door two ማለት እንችላለን name ኡን። ብዙ door ኦች ካሉ እንደዚህ door 1፣ door 2፣ door 3 እያልን ማስቀመጥ እንችላለን። ምክንያቱም match እንዳያደርጉ property ዎቹ፣ property ው match ካደረገ ማለት ደግሞ ተመሳሳይ የሆነ height እና width ላይኖረን ይችላል። ስለዚህ door two ብለን then እዚህ ጋር width ኡን 80 ሳንቲም እናደርገዋለን ማለት ነው። Height ኡ the same ቢሆን ችግር የለውም። The same height ተጠቅመን then apply okay እንላለን። ከዛም ቅድም እንዳልኳችሁ የምንፈልገው ቦታ ላይ wall ላይ close እንሆንና then አቅጣጫውን በ space እንቀይርለታለን። Then ስለዚህ አሁን እኛ የምንሰራው door exactly to the left edge ላይ ስለሆነ ኤጁ ላይ መታችሁ እንደምታዩት እዚህ ጋር 00 ብሎ ቁጥር ይጽፍልናል። እዚህ ጋር 00 ብሎ ቁጥር ይጽፋል እንደምታዩት። Number ም ከሆነ ከዚህ ከ wall ኡ ከ normal wall ኡ አሁን ለምሳሌ እዚህ ጋር እንደምታዩት ከዚህኛው ከ normal wall ኡ ማለት ነው ከ wall ኡ ከዚህኛው offset የሚሆነው part ነው። እስከዚህ ድረስ offset የሚሆነው part ነው። አሁን 0 0 ያለኝ ከዚህ ጋር ስለጀመረ ነው። ከዚህ ጋር ነው የጀመረው። ከዚህ 0 0 exact door ዋ ያለችው እዚህ ጋር ነው ማለት ነው ያረፈችው። ስለዚህ ከዚህ አሁን ለምሳሌ የተወሰነ offset ብታረጉ፣ given number ብትሰጡት እዚህ ጋር dimension ይጽፍላችኋል። እዚህ ጋር ጠጋ ብላችሁ ከሆነ dimension ይጽፋል። በዛ መልኩ መጠቀም ትችላላችሁ። በቀላሉ አየር ላይ ይዛችሁት እንደምታዩት እዚህ ጋር ዝም ብለን ስንይዘው number ይሰጠናል። አሁን ከቀድሞ ቦታ offset ስላደረኩኝ እንደምታዩት አሁን ከዚህ ጀምሮ እስከ እዚህ door የሚጀምርበት material እስከዛ ድረስ offset አድርጎ ነው እዚህ ጋር dimension 10 ሳንቲም ብሎ የጻፈው። ስለዚህ በዚህ መልኩ የምንፈልገው ቦታ ላይ ማስቀመጥ እንችላለን። ስለዚህ አሁን 0 0 ላይ ስለሆነ እኛ የምናስቀምጠው 0 0 ሲልልን click እናደርጋለን። ስለዚህ escape cancel እንላለን ማለት ነው። ካስቀመጥን በኋላ በዚህ መልኩ እናስቀምጣለን ማለት ነው። ሌላው ደግሞ front ላይ door አለን። Front ላይ ደግሞ ሁለት ተካፋች ነው ያለን door። ስለዚህ እኛ የምንሰራው ስራ ፕሮጀክት 3D ስለሆነ ወይም ደግሞ render የሚደረግ ፋይል ስለሆነ more ውበት ያላቸው door ኦች ብንጠቀም ጥሩ ነው። አሁን ለምሳሌ እዚህ ጋር ያገኘሁትን door ነው ያስቀመጥኩት። እዚህ ጋር ሌላ door አለኝ። ስለዚህ ውበት ያላቸው door ኦች ደግሞ by default Revit ላይ ስለሌለ ምንድነው የምናደርገው? Family ወይም download ያደረግነው family ካለ load ነው የምናደርግለት ማለት ነው። ያንን load አድርገን እዚህ ጋር ማስገባት እንችላለን በቀላሉ። ለምሳሌ እኔ ጋር family አለኝ። እዛ family ውስጥ door ብዬ search አደረግና እዚህ ጋር በአጠቃላይ furniture ም everything material ኦች አሉ። ስለዚህ እዚህ ጋር እንደምታዩት ብዙ search ስታደርጉ ብዙ door ኦች ይመጣሉ። ብዙ door type ኦች ይመጣሉ። እንግዲህ download የሆኑ ናቸው እነዚህ። ስለዚህ ይችኛዋን door ለምሳሌ drag እናድርገውና ይዘን Revit ላይ drop ነው የምናደርገው። ስለዚህ ራሱ update አድርጎ ይመጣል። በዚህ መልኩ ይመጣል እንደምታዩት። ስለዚህ ሲመጣ dimension ኑን እናስተካክላለን ማለት ነው። Dimension ኑን ስንት ነው? አሁን ለምሳሌ እዚህ ጋር ሜትር ከ68 ነው የሚለው፣ እችኛዋን dimension እንሰጠዋለን። Edit ላይ እንገባና ከማስቀመጣችን በፊት እዚሁ ጋር እንደምታዩት ከማስቀመጣችን በፊት edit property ላይ ገብተን edit type እንለዋለን። Then height ኣችንን በ2 ሜትር እናድርገው በ same እንዲሆን ከሌሎቹ ጋር። Then width ኡን ደግሞ ሜትር ከ68፣ ሜትር ከ68። ከዛ apply እንበል። ቅድም እንዳልኳችሁ material definition ላይ ደግሞ material ኣችሁን ማስተካከል ትችላላችሁ። Okay ብለን እንወጣና እንደምታዩት በዚህ መልኩ edge ላይ ከሆነ ወደ edge ጠጋ ብለን ማስቀመጥ እንችላለን። ይሄ shift ማድረግ አይጠበቅብንም፣ ምክንያቱም ሁለት ተካፋች ስለሆነ በዚህ መልኩ place እናደርጋለን ማለት ነው። እንደምታዩት ከ family እንግዲህ የምንፈልጋቸውን door ኦች በዚህ መልኩ አስገብተን ማስቀመጥ እንችላለን እንደምታዩት ማለት ነው። ስለዚህ በዚህ መልኩ ሶስቱንም door ኦች፣ exterior door ኦች ሰርተናል። ስለዚህ አሁን ምንድነው የምናደርገው? ወደ window ነው የምንሄደው። ስለዚህ window ከ rear side እንጀምርና በዚህ በኩል ያለንን window ሜትር ከ84 ነው width ኡ። እንግዲህ የምትፈልጉትን የ window material በዚህ መልኩ እዚህ ጋር select ካደረጋችሁ በኋላ edit ብላችሁ window material እዚህ ጋር height ኡን width ኡን መቀየር ትችላላችሁ። ካስፈለገ ደግሞ ቅድም እንዳልኳችሁ load አድርጋችሁ መጠቀም ትችላላችሁ። እዚህ ጋር family ላይ window ብለን search እናደርግና more የተሻለ exterior ውበት ያለው window ለማስገባት search አድርገን ከዚህ drag አድርገን drop አድርገን መጠቀም እንችላለን ማለት ነው። እንደምታዩት ብዙ አይነት material ኦች አሉ። ስለዚህ ከዚህ drag አድርገን drop አድርገን መጠቀም እንችላለን። For example እችኛዋን window drag እናድርጋትና drop አድርገን፣ ስለዚህ drop ካደረግን በኋላ material dimension ኑ ሜትር ከ84 ነው የሚለው። እዚህ ጋር edit type ላይ ገብተን width ኡን ሜትር ከ84 አድርገን እዚህ ጋር እንጽፍለታለን ማለት ነው። Height ኡ ሜትር ከ50 ቢሆንም ችግር የለውም። Elevation ላይ እሱን ማስተካከል እንችላለን። እዚህ ጋር አሁን elevation 3D elevation ስለሌለን drawing ኣችን ላይ፣ ስለዚህ apply እንበልና okay ብለን የምንፈልገው ቦታ ላይ ሄደን place ማድረግ እንችላለን። ቅድም door እንደምናስቀምጠው እንዳልኳችሁ እንግዲህ window ም ስናስቀምጥ offset ያደርግልናል። እንደምታዩት ወደ ውጭና ወደ ውስጥ በዚህ መልኩ ወደ wall ላይ መተን ወደ ውጭ close ስንሆን opening ወደ ውስጥ ነው ማለት ነው። ወደ ውስጥ close ስንሆን opening ወደ ውጭ ነው ማለት ነው። As well as ደግሞ dimension ም እንደዚሁ ቅድም እንዳልኳችሁ offset አድርጋችሁ ለምሳሌ እዚህ ጋር እንደምታዩት እዚህ ጋር በሚሆንበት ጊዜ ራሱ እዚህ ጋር dimension ይጽፍልኛል። Offset ማለት ከዚህኛው ከ door end እስከ window እስከሚጀምርበት ድረስ offset የሆነውን dimension እሱ ምንድነው የምናደርገው? ቀጥታ floor ላይ እንሄድና የ floor ኣችን offset ካለን dimension እንደምታዩት 50 ሳንቲም ከ door ጀምሮ window እስከሚጀምርበት 50 ሳንቲም offset አለ። ስለዚህ እሷን offset ጠብቃችሁ ማስቀመጥ ትችላላችሁ። ካስቀመጣችሁም በኋላ ማስተካከል ትችላላችሁ። ስለዚህ በዚህ መልኩ እናስቀምጠውና then click አድርገን እንደምታዩት click ስታደርጉ dimension እዚህ ጋር ይመጣል። እችኛዋን 50 ሳንቲም ከሆነች 50 ሳንቲም፣ 40ም ከሆነ 40 ብላችሁ ማስተካከል ትችላላችሁ። አሁን ለጊዜው 50 ሳንቲም ስለሆነ በዚህ መልኩ እናስቀምጠዋለን ማለት ነው። ስለዚህ በዚህ መልኩ window ማስቀመጥ እንችላለን። ለምሳሌ 3D ላይ ሄደን ስናየው window ኣችን በዚህ መልኩ ተቀምጧል ማለት ነው። Import ያደረግነው window ነው normally ይሄ። ስለዚህ window ውን edit ለማድረግ ብንፈልግ ወይም ደግሞ offset ከሆነ ከ base ኣችን elevation ላይ ሄደን ለምሳሌ በጀርባ በኩል ያለውን elevation rear elevation በመጠቀም shaded እንበለውና ስለዚህ ይሄ እንግዲህ እዚህ ጋር click ስናደርገው window ውን sill height የሚል አለ። ቅድም material ላይም edit type ላይም sill height የሚል ይመጣል። Default sill height የሚል አለ። 80 ሳንቲም ነው። Sill height ማለት እንግዲህ እንደምታዩት sill height ማለት ከዚህኛው ከ base level ኣችን window እስከሚጀምርበት ማለት ነው። Sill height ማለት ይሄኛው ማለት ነው። ከዚህ ጀምሮ እስከዚህ ድረስ ያለው ማለት ነው sill height ማለት። ስለዚህ እሱኛውን እኛ በምንፈልግ መልኩ click አድርገን window ን ከፈለግን እዚሁ ጋር እንደምታዩት dimension ላይ ማስተካከል እንችላለን። ከፈለግን ደግሞ property ላይ መተን 80 ሳንቲሙን 60 ሳንቲም ከሆነ 60 ሳንቲም አድርገን በዚህ መልኩ sill height ኡን ማስተካከል እንችላለን። ስለዚህ አሁን window ኣችን ከላይ exterior part ስላለው 80 ወይም ደግሞ 60 70 ሳንቲም በሚለው መስራት እንችላለን። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ስለዚህ እዛው ground ላይ ሌሎቹንም opening ኦች በዚህ መልኩ እየሰራን መሄድ እንችላለን። Window ዎቹን ለምሳሌ ይሄኛውን shaded እንበለውና ለመስራት እንዲያመቸን hidden line እንበለው clear እንዲሆን እንደምታዩት window ስናስቀምጥ ይህም እዚህ ጋር floor አለ 61 ሳንቲም እንደምታዩት እዚህ ጋር window አለን። ከ edge ደግሞ 42 ሳንቲም ነው። ስለዚህ window ላይ እንሄዳለን። ሌላ window type select እናደርግ። እዚህ ጋር ካሉት ውስጥ then edit እንበለው። Height ኣችንን በሜትር ከ50 ወይም ሜትር ከ20 ማድረግ እንችላለን። Width ኡን ደግሞ 61 ሳንቲም፣ normally 61 ሳንቲም ነው የሚለው፣ 61 በምትለው ተጠቅመን ስለዚህ material ከፈለጋችሁ እዚህ ጋር material and finish ላይ ማስተካከል ይቻላል። ስለዚህ apply ብለን okay ብለን እንወጣና ቅድም እንዳልኳችሁ dimension ኑን offset ካለው offset ኡን አይተን ወይም ደግሞ ካስቀመጥን በኋላ እንደምታዩት ወደ ውጭና ወደ ውስጥ እናደርግና እናስቀምጠዋለን። ካስቀመጥን በኋላ click አድርገን material ኡን እዚህ ጋር dimension ኑን 42 ሳንቲም ስለሆነ ችኛዋን 42 እንላታለን። Offset የሚሆነውን ከኤጁ ማለት ነው። ስለዚህ በዚህ መልኩ እያስቀመጠን መሄድ እንችላለን ማለት ነው እንደምታዩት። ስለዚህ አሁን ይሄኛው sill height ኡ በጣም ዝቅ ያለ ስለሆነ ነው የወረደው። እንደምታዩት sill height ይህን 90 ሳንቲም በምንፈልገው መልኩ ማድረግ እንችላለን። ከ door ኣችን ጋር ደግሞ align ማድረግ ከፈለግን ለምሳሌ ይሄ opening ከ door ጋር align መሆን ካለበት ምንድነው የምናደርገው? Align የሚሆነው material click እናደርግና window ውን click አድርገን እዚህ ጋር align የሚል tool አለ። እንደምታዩት ከ offset ጎን align tool አለ። እሱን ተጠቅመን መጀመሪያ reference እንወስዳለን። Reference ከወሰድን በኋላ align የሚሆነውን edge ላይ ሄደን click እናደርጋለን። በዚህ መልኩ በቀላሉ align ማድረግ እንችላለን። ስለዚህ በዚህ መልኩ ሌሎቹንም window ዎች እያስቀመጥን መሄድ እንችላለን ማለት ነው። በ the same በሆነ መልኩ ሁሉንም window ዎች Floor ላይ ያሉንን window ዎች እንደምታዩት በዚህ መልኩ እያስቀመጥን እያስቀመጥን መሄድ እንችላለን። እዚህ ጋር 60 ሳንቲም አለ። 60 ሳንቲም፣ 75፣ ስለዚህ እንቀጥል። 75 ሳንቲም እዚህ ጋር አለን። Window ላይ እንሂድ። Then እዚህ ጋር አሁን the same material እንዳይሆንብን ምንድን ነው የምናደርገው? Edit ብለን እዚህ ጋር duplicate እንለዋለን። ቅድም duplicate ስንል እንደነበረው duplicate እንለዋለን። ስለዚህ window two ሁለት እንበለው። Then dimension ኣችንን 75 ሳንቲም ስለሚል 75ቱን በመጠቀም width ኡን 75 ሳንቲም፣ height ኡ ሜትር ከ20 በቅድሙ መልኩ መሆን ይችላል። 75 apply ነው። Okay፣ then እዚህ ጋር column edge ላይ ስለሆነ ያለን በዚህ መልኩ place ማድረግ እንችላለን። ከ column offset ም ካለ offset ኡን መጠቀም እንችላለን። ስለዚህ እንቀጥላለን። እዚህ ጋርም 60 ሳንቲም አለ። ስለዚህ በዚህ መልኩ ያስቀምጠን መሄድ እንችላለን። Window edit፣ አሁንም duplicate እንበለው። Window 3 ራሱ ስለሚጽፍልኝ width ኡን 60 እንበለው ይሄኛው፣ apply, okay። በ same window እዚህ ጋርም 60 ሳንቲም ስላለኝ ራሱን መጠቀም ይችላል። እሺ፣ ስንቀጥል እዚህ ጋርም front ላይ 60 ሳንቲም አለኝ። በ same window ስለሆነ እዚሁ ጋር ራሱን የተጠቀምን መሄድ እንችላለን። እንቀጥላለን። በዚህ በኩልም እዚህ ጋር ያለን curtain wall ነው። Curtain wall ደግሞ እንግዲህ ለብቻ ነው የምንሰራው። እሱን እንለፈውና እዚህ ጋር የ toilet window አለ። የ toilet window እንሰራለን። ስለዚህ አሁን የ toilet window በ same ስለማይሆን width እና height ኡ አሁን ምንድነው የምናደርገው? Edit type ላይ ገብተን duplicate እንለዋለን። Window 4፣ then ምንድነው የምናደርገው? Sill height ኣችንን እንጨምርለታለን።